ሰላም ሰላም የዩቲዩብ ተከታታዮች፣ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን ዋላችሁ። ዛሬም በድጋሚ መጥቻለሁ። ዛሬ የመጣሁት አይብ እንዴት እንደሚሰራ ላሳያችሁ ነው። የራሴን ማለት ነው። የራሴ የሀገሬ አለነ ወይንም ደግሞ የአሜን ሀገሬ አይብ አሰራር ላሳያችሁ ነው የመጣሁት። እኔ ዛሬ ለየት ብዬ የመጣሁት ለምን መሰላችሁ? በጣም አሰለቸኝ ዩቲዩብም ፌስቡክም ስለ አንድ ነገር እኛ ለማንፈታው ነገር እርስ በርሳችን እየተጠላለፍን፣ እኔ ደግሞ እስኪ ስለ አይብ ላሳያቸው የራሴን አሰራር ብዬ መጣሁላችኋለሁ። ዛሬ የምሰራው yogurt ወይንም ደግሞ የእርጎ አይብ አሰራር ነው። ይላችሁ 2% ነው። አሁን ድስቴ ላይ ጨምሬያለሁ። ድስቴ ላይ ጨምሬያለሁ። ዝቅ አድርጌ ላሳያችሁማ። Yeah፣ ይሄንን ነው የጨመርኩት እንዳልኳችሁ እና ትንሽ vinegar ጨምሬበታለሁ። እንደስ vinegar፣ yeah፣ vinegar ጨምሬበታለሁ። Just ለእናንተ ለማሳየት ነው እና ሌላ ነገር ምንም አልጨመርኩበትም። Vinegar እና ወተቱን ይሄንን yogurt ነው የጨመርኩበት እና ክድ እናደርገዋለሁ። እሳቱን ትንሽ ቀነስ አድርጌ፣ yeah፣ እየተንተከተከ ነው እንግዲህ ክድ እናደርገዋለሁ። በራሱ ጊዜ ለተወሰነ ደቂቃ እጠብቀዋለሁ። እኔ ደግሞ ከእናንተ ጋር አወራለሁ ማለት ነው። እንግዲህ እኔ ካሜራማኗም እኔ ነኝ፣ ልጆችም የሉ፣ በቃ ራሴ ነኝ የማስተካክለው። ይቅርታ ለጥራቱ በጣም ይቅርታ ጠይቃለሁ። እሺ፣ yeah፣ እንደዚህ አደርገዋለሁ። ያው እንግዲህ ፀጉሬን ማስሬ ፀጉሬ እንትን ብሎ ከአይቤ ውስጥ እንዳይገባ ብዬ ፀጉሬን ማስሬ ነው የመጣሁት እላችኋለሁ። ልክ ምንድን ነው kitchen ም አይደለው፣ ዝም ብዬ ጠረጴዛ ላይ ቁጭ ከጠረጴዛ ላይ ነው የምሰራው። Kitchen ጉድ ጉድ እያልኩ አይደለም የምሰራው። በቃ just ለማረፍም ስለፈለግኩኝ። በተረፈ ሰላም ናችሁ? እንዴት ናችሁ ሁላችሁም? ያው እንግዲህ ዛሬ እንዳልኳችሁ አገራችን ኢትዮጵያ በተለያየ ነገር ትወጠራለች እና ፌስቡክ፣ ዩቱብ እህቶቻችን እና ወንድሞቻችን እርስ በርሳቸው እየተጠላለፉ ስለሆነ ለምን እኔ ይህንን ለምን አላመጣው፣ እኔ የማልፈተውን ነገር ለምን አደርጋለሁ? ሌላ ነገር ውስጥ እገባለሁ? ምን ይሰራልኛል? እስኪ ስለ ፍቅር እግዚአብሔር የሞተልን ስለ ፍቅር ነው። ክርስቶስ ለእኛ ሙቶልናል። ለምን ስለ ፍቅር ብሎ ላመኑትም ላላመኑትም ሙቶልናል። ስለዚህ እና በዚሁ አጋጣሚ የኔ አይቤን ለማየት የመጣችሁ የዩቲዩብ ተከታታዮች ሙስሊም እህቶቼ ካያችሁት የኔን ቪዲዮ እኛ ትናንትና ወይም ከትናንትና ወዲያ የሙስሊም እህቶቻችን ወንድሞቻችን የተጣሉት ከመንግስት ጋር ነው፣ ከኦርቶዶክስ ጋር አይደለም። እና አንዳንዶቻችን ስንናገር እንደው በጣም በጣም ወርደን ነው የምንናገረው እና መሳደብ ማንም መሳደብ ይችላል፣ ግን መሳደብ ጥሩ አይደለም። ይሄን እድል ተጠቅሜ ማለት ነው እኔ መውጣቴ ካልቀረ በዚሁ ይሄን ነገር ለማስተላለፍ ፈልጌ ነው። ማንም ከማንም አያንስም፣ ማንም ከማንም አይበልጥም። ሁላችንም ይችን ምድር ጥለናት እንሄዳለን። እኛ በምንኖረበት ሀገር የራሳችን እምነት በስነ ስርዓት እያከበርን እንኖራለን። ለምንድን ነው በሀገራችን ይሄን ያህል እናንተ አይሁድ ናችሁ ምንድን ነው ወደዳችሁም ጠላችሁም ይቺ ምድር የሙስሊም ነች፣ እናንተ ትጠፋላችሁ እያላችሁ ትናንትና ቪዲዮ የምትሰሩ ልጆች ነበራችሁና፣ ግን እውነቴን ነው የምላችሁ ማንም ቢሆን አንድ ነጭ ፀጉር እዚህ ጋር ወደ ጥቁር ማድረግ አይችልም። እኛ የክርስቶስ ልጆች ነን። ስለዚህ ማንም ሰው ክርስቶስ የፈጠረውን ወደ ራሱ እንትን ብሎ እኔ ነኝ የፈጠርኳችሁ እኔ ያጠፋችኋለሁ ማለት አይችልም። ስለዚህ እንደው ከዚህ ድርጊታችሁ ብትቆጠቡ ጥሩ ነው ብዬ አስባለሁ። አንዳንዶቹ ግን በቃ ማለት አንድ ቤት እንኳን ማስተዳደር ትዳራችን ለመምራት እንኳን ከባድ ነው። እንኳን ቀርቶ በሚሊዮን 100 ሚሊዮን ምናምን ሰው ማስተዳደር፣ እናንተ ቤተሰቦቻችሁን የማታስተዳድሩ ወረድ ብላችሁ ሰው መሳደብ ጥሩ አይደለም ብዬ ነው የማስበው። እምለው ማስበው አይደለም እምለው ማለት ነው። ስለዚህ ታስቡበት ጥሩ ነው ብዬ አስባለሁ፣ እመክራለሁ። ማንም ከማንም አያንስም፣ ማንም ከምንም አይበልጥም። እንግዲህ አይቤንም እየሰራው በዚህ እኔም ላዋራችሁ ብዬ ነው። ያ አይቤ እየተንተከተከ ነው፣ ግን እንዳይዝ ትንሽ ማስለዋለሁ። ትንሽዬ ቀስ አድርጌ ገልበጥ ገልበጥ አደርገዋለሁ። I just ምክንያቱም እኔ እርጎውን ማለት ካሳየኋችሁ እኔን ማየት አትችሉም። በኋላ አንደኛችሁን አሳያችኋለሁ እላችኋለሁ። እንዴት ናችሁ? በተረፈ ሰላም ናችሁ? እንግዲህ ዩቱብ አንዳንዶቹ በጣም የሚሳደቡት view ና like ለማግኘት ብላችሁ አገራችን ኢትዮጵያን አትበጥብጧት፣ በእውነት አትበጥብጧት። ለምን በስነ ስርዓት ማለት ሌላ ነገር፣ ጥሩ ነገር፣ የሚያስተምር ነገር፣ እኔ የማላውቀውን ሌላ ሰው የማያውቀውን ብታመጡት፣ አዲስ ነገር በቃ experience ኣችሁን ብታመጡት እኮ ጥሩ ነው። እኛም እንማራለን፣ እናንተም ትረካላችሁ። አንድ ሰው አንድ ሰው ሲማር፣ አንድ ሰው አንድ ሰው ለአንድ ሰው share ሲያደርግ ያኛው ሁለተኛ ሰውም ይጠቀማል። እንደገና ደግሞ ያ ሰውየው አስተማሪውም ለራሱ ይረካል ማለት ነው። ግን መጥፎ ነገር ሰውን በመናገር፣ ሰውን በመሳደብ፣ ሰውን በመዝለፍ አንዳንዶቻችሁማ ወርጄ አልናገርም እንጂ በጣም ትገርማላችሁ። በእውነት ስትሳደቡ ስሰማችሁ በጣም ነው የገረመኝ። እና እስኪ አስተምሩን፣ እስኪ ተማሩ ማለት የሆነ የራሳችሁን እውቀት experience ምናምን በመሳደብ ምን ይገኛል? ምን ይገኛል? አሁን ትናንትና አሁንም ቅድም እንደተናገርኩት ሙስሊሞች የተጣሉት ከመንግስት ጋር ነው፣ ከኦርቶዶክስ ጋር አይደለም። ዘለጤ ፊት ብላችሁ ከዳንኤል ክብረት ላይ ከሌላዎቹ ላይ እንትን ትላላችሁ እና ጥሩ አይደለም። እውነት ተመከሩ። እግዚአብሔር አምላክ ልቦና ይስጣችሁ። እኔ የምላችሁ ነገር ማለት ወደ ራሳችሁ ይመልሳችሁ። እኔ ይህን እድል እኔ አውቄ አይደለም፣ ግን በቃ ይህን እድል እኔ ስለምወጣ ማለት ነው ላስተምር ስለሆነ እስኪ ማለት ነው እኔም አንድ ነገር ልበል ብዬ ነው እና ይህን መዝሙር ጋብዣችኋለሁ።
ማዕተብ ያሰረ ከአንገቱ ላይ፣ የፍቅር ሰው ነው በምድሪቱ ላይ። መስቀልን እንጂ ሾተል አይዝም፣ የሚያጣፍጥ ነው አልጫን ዓለም፣ የሚያጣፍጥ ነው አልጫን ዓለም። እግዚአብሔርን የምትወዱ፣ አምላኬ ነው የምትሉ ክፋትን ጥሉ። ማዕተብ ያሰረ ከአንገቱ ላይ፣ የፍቅር ሰው ነው በምድሪቱ ላይ።
እውነት ነው።
መስቀልን እንጂ ሾተል አይዝም፣ የሚያጣፍጥ ነው አልጫን ዓለም፣ የሚያጣፍጥ ነው አልጫን ዓለም። እግዚአብሔርን የምትወዱ፣ አምላኬ ነው የምትሉ ክፋትን ጥሉ።
አዎ፣ ትናንትና በቃ የሆነ ሚዲያ ላይ እንደዚህ እየተሳደቡ እያለ ገብቼ እህቶቼ ለምንድን ነው ኢትዮጵያ እኔ ከሃይማኖቴ አይበልጥብኝም ኢትዮጵያ ትፍረስ ምናምን ብለው ሲናገሩ ሰማኋቸው። እናም ኢትዮጵያ ከፈረሰች እኮ ሃይማኖታችንን ማራመድ አንችልም። መጀመሪያ እኮ ለእግራችን መቆሚያ ያስፈልገናል። መጀመሪያ እኮ አገር ሊያስፈልገን ይገባል። መጀመሪያ መሬት እኮ ልንረግጥ ይገባል። እውነት መሬት ከረገጥን በኋላ የምንበላው ለቤተሰቦቻችን የምንሰጠው ሲኖረን ስንበላ ነው ሃይማኖታችንን ራሱ የምናስበው። ግን ሌላ ነገር አሁን ለምሳሌ እኔ መጥቶ አንድ ሰው ሃይማኖትሽን ቀይሪ ካለበዛ እገልሻለሁ ቢለኝ ያ ሃይማኖቴን አልቀይርም ብዬ ለሞት ነው የምቀርበው። ያ ሌላ ጉዳይ ነው። ግን እናንተ አገሯ ትፍረስ፣ ኢትዮጵያ ትፍረስ፣ ኢትዮጵያ ከፈረሰች የራሷ ጉዳይ፣ እምነቴ ግን በእምነቴ ቀልድ የለም ስትሉ በጣም ነው የገረመኝ። በእውነት እኔ ሃይማኖቴ በጣም በሃይማኖቴ ቀልድ የለም። ኦርቶዶክስ ክርስቲያን ነኝ፣ ተዋህዶ ነኝ ማለት ነው። እኔ የተዋህዶ ልጅ ነኝ። ቤተሰቦቼ ኦርቶዶክስ ናቸው። ማለት እንደዛ ተኮትኩቼ ነው ያደግኩት። የቤተ ክርስቲያን ልጅ ነኝ፣ ግን አዋቂ ነኝ ማለት አልችልም። ምክንያቱም አባቶቻችን እያስተማሩን ጓደኛ እንደራስህ አድርገህ ውደድ ብለው ነው። በጥፊ ግራን ቢልህ ቀኝ ምታው፣ ቀኝህን ስጥ እያሉ ማለት ነው። እና ለምን እንደሆነ እንደዚህ እንደምንሆን አይገባኝም። በእውነት እኔ አዋቂ አይደለሁም። እኔ በጣም ስል ግን የምናገረውን አውቃለሁ። ምክንያቱም ለእኔ ቢያደርጉብኝ የማልፈልገውን ለሌላ ሰው ማድረግ አልፈልግም። እና እኔ እነዛ ሰዎቹን ወርጄ አልነግራቸው፣ አልናገርም። ምክንያቱም ይቅር ይበላቸው። እስኪ መብራቱን ቦግል አድርገው። ያ እና በጣም አመሰግናለሁ። አይቤ እየደረሰ ነው። ላሳያችሁ ዝቅ አድርጌ።
ከእናንተ አይለዩም የፍቅር አይኖቹ፣ የፍቅር አይኖቹ።
አያችሁት?
ምድርና መላዋ ናትና የእግዚአብሔር፣ በሰማያት አለ በቀላይ በባሕር።
ማማሰል የለባችሁም፣ ግን ምናልባት ከስር እንዳይዝ ለመሞከር ያህል ነው እንጂ ራሱ የምድጃው በራሱ ጊዜ ያጠፋል፣ እየጠፋ እንደገና ያበራል ማለት ነው። እየቀዘቀዘ እንደገና እየሞቀ ነው የሚያደርገውና እና እንደዛ ነው እላችኋለሁ።
አይረሳምና የእጆቹን ስራ ይኸው በልጆቹ አይተናል ሲሰራ። አትቁረጡ ተስፋ የእግዚአብሔር ልጆቹ።
እስኪ ሌላ መዝሙር ልጋብዛችሁ፣ ብቻ እንዳይዘጋብኝ እንጂ።
ከእናንተ አይለዩም የፍቅር አይኖቹ።
How great is it that we get to tell everybody how Liberty Mutual customizes your car insurance so you only pay for what you need?
የምወደው መዝሙር ስለሆነ መጣው።
ካለ ወይ በፍቅር ዝምታ እስካሁን አለ ወይ በፍቅር ዝምታ?
ይቅርታ
ይቅርታ ልበልህ ይቅርታ ኤሎሄ ኤሎሄ ልበልህ የኔ ጌታ።
አለፈኝ በከንቱ ዘመኔ በዋዛ፣ በዚህ ዓለም ፍቅር ጌታዬ በምኞት ደንዝዛ፣ ጀንበሯ ዘቅዝቃ ቀኑ እየመሸ ነው። አንተይ ሙሽራዬ ጌታዬ መቅረዜ ባዶ ነው። ኦ እግዚኦ ማረኝ አምላኬ፣ እለምንሃለሁ ፊትህ ተንበርክኬ። ኦ እግዚኦ ማረኝ አምላኬ፣ እለምንሃለሁ ፊትህ ተንበርክኬ። ይቅርታ ይቅርታ ልበልህ ይቅርታ፣ ኤሎሄ ኤሎሄ ልበልህ የኔ ጌታ፣ እስካሁን አለ ወይ በፍቅር ዝምታ? እስካሁን አለ ወይ በፍቅር ዝምታ?
ይቅርታ እንግዲህ ዩቲዩቤ እንዳይዘጋ።
ጥሪውን ሳልሰማ ጆሮዬን ደፍኜ ለምጠፋው ዓለም ተሸነፍኩ በፍቅሯ መንኜ። ብዙ ዘመን ርቄ አምላኬ ጠፍቻለሁና ከመንጋህ ቀላቅለኝ ይቅር በለኝና። ኦ እግዚኦ ማረኝ አምላኬ፣ እለምንሃለሁ ፊትህ ተንበርክኬ። ኦ እግዚኦ ማረኝ አምላኬ፣ እለምንሃለሁ ፊትህ ተንበርክኬ። ይቅርታ ይቅርታ ልበልህ ይቅርታ፣ ኤሎሄ ኤሎሄ ልበልህ የኔ ጌታ እስካሁን።
በቃ ሰከንድ። አያችሁት አይቤ እንዴት ቆንጆ እንደሆነ? በጣም አሪፍ ነው የሆነው። ግን አቆየዋለሁ እዚው ላይ ማለት ነው። ይኸውላችሁ በጣም አሪፍ ነው የሆነው። በጣም ቆንጆ ለራሴ የሚሆን። አሁን ጥልል አደርግና በማንኪያ እንዴት አሪፍ እንደሆነ። ትንሽ 10 ደቂቃ በኋላ እዚህ ባቆየው ፍንቅልቅል ያለ አይብ ነው የሚሆነው። አሁን ግን ለራሴ ለእናንተ ለ show ለማሳየት ስል እንጀራዬን አያችሁት አይደለ? ላሳያችሁ። እንጀራ በጣም ቆንጆ እንጀራ ነው። የኔ ነኝ ጋገርኩት። So አይቤን እዚህ ጋር አደርጋለሁ። እንደዚህ አደርጋለሁ። ይሄኛውን አጠፈውና ሶኬቱን ነቃቅዬ እዚሁ ላይ አቆየዋለሁ ማለት ነው። በደንብ ይሆናል። ላሳያችሁ ቀና አድርጌ። ይኸውላችሁ እንግዲህ አያችሁት፣ በጣም ቆንጆ የሆነልኝ ማለት ነው። እስኪ ዝቅ ላድርገውና ላሳያችሁ። በጣም ፍርፍር ያለ አያችሁት፣ በጣም አሪፍ ነው የሆነልኝ። ሰከንድ። ካሜራማኗ ይቅርታ፣ አልቆርጠውም፣ ግን እንደዚህ እንዳለ ነው የማመጣው። ይቅርታ፣ እኔ ተማሪ ስለሆንኩኝ ችግር የለም አይደል? የካሜራ ማስቀመጫው just በእናትህ ቁም። Come on፣ ልጆቼ ቢኖሩ ይዙልኝ ነበረ። Come on. Almost ልጨርስ ነው እና ይኸውላችሁ just ስበላ እንድታዩ ነው። ሚጥሚጣ ሚጥሚጣ ጨምራለሁ። ይቅርታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምንበላውን እግዚአብሔር ባርክልን። እንግዲህ ሚጥሚጣ አስነካና አያችሁት? I think ቆንጆ ነው። Yum yum yum! በእውነት በጣም ይጣፍጣል። እንብላ። እኔ ስበላ ብታይ እንደ ወታደር ነው። መግደርደር ምናምን አላውቅም። ከቀረበልኝ ልክ እንደ ወታደር ላጥላጥ ነው ጌታዬ። እና ስሩና ሞክሩት እሺ፣ ሁላችሁም እህቶቼ። I think ይበቃኛል። በኋላ ጨርሷለሁ ከካሜራ በኋላ አይደል? በጣም አመሰግናለሁ። ብዙ ጊዜ የምሰራው መጀመሪያ ገልጬላችሁ ከሆነ አላውቅም፣ 2% milk ነበረ፣ ወተት ነበረ። 2% or whole milk አለ ከአመት እስከ 2 አመት የሚጠጡት ህጻናቶች፣ እሱን ነበረ የምሰራው። ዛሬ ግን እንዳልኳችሁ yogurt፣ የእርጎ ወይንም yogurt አይብ ነው የሰራሁት። I hope ወዳችሁታል ብዬ ተስፋ አደርጋለሁ። ሞክሩትና በጣም አሪፍ ነው። ሙሉ ነው የሚሆነው። የወተት ከሆነ ግን አንድ 2 ጋለን እንደገና 4 ጋለን አንድ ላይ አድርጌ ብዙ ትንሽ ነው የሚወጣው አይብ። ይሄ ግን ሙሉ ነው የወጣው እና ትንሽ ነው ውሃ ያለው እና ይሄን ሞክሩት። በጣም አመሰግናለሁ። Thank you ሁላችሁንም በጣም አመሰግናለሁ። እንዴ አይ okay ምን ከአንተ thank you, bye.